ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ረቡዕ ጥቅምት 10 2014 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ዛሬ ረፋዱ ላይ በመቀሌ የአየር ድብደባ እንደተፈጸመ የአማጺው ህወሓት ዜና ምንጮች ዘግበዋል። የድብደባው ኢላማ መስፍን ኢንዱስትሪያል ኢንጂነሪንግ ኩባንያ እንደሆነ ያመላከቱት ዘገባዎች በጥቃቱ በሰውና ንብረት ላይ ጉዳት እንደደረሰ ገልጠዋል። የጥቃቱ ኢላማ መስፍን ኢንዱስትሪያል ኢንጂነሪንግ ኩባንያ መሆኑን ሬውተርስም የረድኤት ድርጅቶች ምንጮችንና ሌሎች የአይን ምስክሮችን ጠቅሶ ዘግቧል። የአማጺው ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ግን በድብደባው የተመታው መስፍን ኢንዱስትሪያል ኢንጂነሪንግ ሳይሆን በቅርብ ያለ የግል ኩባንያ ነው ሲሉ ለዜና ወኪሉ ተናግረዋል። የኢትዮጵያ አየር ኃይል ዛሬ በመቀሌ የፈጸመው የአየር ድብደባ ኢላማ የአማጺው ህወሓት የጦር መሳሪያ ማምረቻ፣ ማከማቻና የጦር ትጥቅ መጠገኛ ጣቢያዎች መሆናቸውን የኢትዮጵያ ወቅታዊ መረጃ ማጣሪያ በማህበራዊ ትስስር ገጹ አስታውቋል። የአማጺው ህወሓት ታጣቂዎች በአማራ ክልል ሰሜን ወሎ ዞን በምትገኘው ውርጌሳ ከተማ 13 ሰላማዊ ሰዎችን እንደረሸኑ የመንግስት ዜና አውታሮች ዘግበዋል። ጥቃቱ መቼ እንደተፈጸመ ግን ዘገባዎቹ አልገለጹም። በሰሜን ጎንደር ዞን አድርቃይ ወረዳ ደግሞ የአማጺው ታጣቂዎች የዛሪማ ከተማን መስጂድ እንዳወደሙ የክልሉ እስልምና ጉዳዮች ምክር ቤት መግለጹን የክልሉ ቴሌቪዥን ዘግቧል። ቴሌግራፍ ጋዜጣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የእርዳታ እህል ወደ ኢትዮጵያ እንዳይገባ አግዳለሁ በማለት ዝተዋል በማለት የሰራው ዘገባ የተዛባ መሆኑን የኢትዮጵያ ወቅታዊ መረጃ ማጣሪያ ግብረ ኃይል በማህበራዊ ትስስር ገጹም ባሰራጨው መረጃ አስታውቋል። ጋዜጣው አዛብቶ አቀረበው የተባለው አብይ ባለፈው ሳምንት የእርዳታ ስንዴ ማስገባት ብናቆም 70% የኢትዮጵያ ችግር ይቃልላል በማለት የሰጡትን አስተያየት ነው። አብይ ይህንን የተናገሩት ኢትዮጵያ በምግብ ራሷን እንድትችል ከመፈለግ እንጂ የእርዳታ ስንዴን ከማገድ አንጻር አይደለም ያለው መረጃ ማጣሪያው፣ ዘገባው የሚያሳየው ጋዜጣው ቀድሞ በኢትዮጵያ ላይ የያዘውን አጀንዳ ማራመድ መፈለጉን ነው ብሏል። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ አስተዳደር የሰዓት እላፊ አዋጅ እንዳወጀ በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። ከዛሬ ጀምሮ በከተማዋ ከጸጥታና ጤና ተቋማት ውጭ ያሉ ተሽከርካሪዎች ከምሽቱ 2 ሰዓት ከ30 እስከ ንጋቱ 11 ሰዓት ድረስ እንዳይንቀሳቀሱ ያገደ ሲሆን ከምሽቱ 4 ሰዓት ጀምሮ ደግሞ የሰዎችን እንቅስቃሴ አግዷል። አስተዳደሩ በከተማዋ መውጫና መግቢያ ጥብቅ ጥበቃና ፍተሻ እንደሚያደርግ፣ ወጣቶችን ለጸጥታ ጥበቃ ስራ አደራጅቶ እንደሚያሰለጥን፣ የግል ታጣቂዎችንና የመከላከያ ሰራዊት ተመላሾችን እንደገና መልምሎም ወደ ስራ እንደሚያስገባና ሌሎች እርምጃዎችንም እንደሚወስድ አክሎ ገልጧል። የአማራ ክልል በሰሜኑ ጦር ሳቢያ ከባድ የበጀት ጫና ውስጥ እንደገባ የክልሉ ፋይናንስ ቢሮ ኃላፊ ጥላሁን መሐሪ ለሸገር ተናግረዋል። ጦርነቱ በክልሉ ኢኮኖሚ ላይ ከባድ ጉዳት እንዳደረሰ የገለጡት ኃላፊው የፌዴራል መንግስቱ ከመጠባበቂያ በጀቱ ቀንሶ ለክልሉ ልዩ የበጀት ድጋፍ እንዲያደርግ የክልሉ መንግስት በይፋ መጠየቁን ጠቁመዋል። ክልሉ ከፌዴራል መንግስቱ የጠየቀው የበጀት ድጋፍ ምን ያህል እንደሆነ ግን ዘገባው አልገለጸም። ከዓመታት በፊት የክልሉ የእድገት ምጣኔ አሳማኝ ባልሆኑ ሁኔታዎች ዝቅተኛ ሆኖ በመሰላቱና በሕዝብ ቆጠራ ላይ በተፈጸመው ስህተት የተነሳም የፌዴሬሽን ምክር ቤት እስካሁን ለክልሉ የሚደለድለው የበጀት ድጎማ አነስተኛ ሆኖ መቀጠሉ ችግሩን እንዳባባሰው ኃላፊው አክለው ገልጠዋል። ፌዴሬሽን ምክር ቤት ከጥቂት ዓመታት በፊት የተደረገውን የእድገት ምጣኔ ማሻሻያም ገና ተግባራዊ እንዳላደረገ ኃላፊው አስታውቀዋል። የፌዴራሉ አቃቢ ሕግ ዛሬ በባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች ለተመሰረተው የሽብር ክስ ዛሬ በግልጽ ችሎት ምስክሮቹን ማሰማት መጀመሩን አዲስ ስታንዳርድ ዘግቧል። አቃቤ ሕግ ለዛሬ ከጠራቸው 9 ምስክሮች ዛሬ ችሎት ያቀረበው ሁለቱን ብቻ ነው። ከዘጠኙ ምስክሮች ሁለቱ የሚመሰክሩት በፓርቲው ሊቀመንበር እስክንድር ነጋ ላይ እንደሆነ አቃቤ ሕግ ለችሎቱ አስረድቷል። አቃቤ ሕግ የቀሪዎቹን 12 ምስክሮቹን ስም ዝርዝር ዛሬ ለመገናኛ ብዙሃን በይፋ እንዲገልጽ ትናንት በችሎቱ ታዞ የነበረ ቢሆንም ስም ዝርዝራቸውን ግን ዛሬ ሳይገልጽ ቀርቷል። ምርጫ ቦርድ በመጪው ታህሳስ 21 በቤንሻንጉል ጉሙዝ ክልል ምርጫ እንደሚያካሂድ በማህበራዊ ትስስር ገጹም ባሰራጨው መረጃ አስታውቋል። በሰኔና መስከረም በሌሎች ክልሎች ጠቅላላ ምርጫ ሲካሄድ በቤንሻንጉል ጉሙዝ ክልል በጸጥታ መደፍረስ ሳቢያ የክልል ምክር ቤትና የሕዝብ ተወካዮች ምክር ቤት ምርጫ እንዳልተደረገ ይታወሳል። በታህሳስ ምርጫ የሚካሄድባቸው ምርጫ ክልሎች 17 ናቸው። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በትዊተር መከታተል ከፈለጋችሁ @ዋዜማሬዲዮ ላይ ታገኙታላችሁ። ጤና።